መዝሙር ዳዊት ምዕራፍ 39 ቁጥር 7 ላይ። እሺ፣ አጭር ደቂቃ ብቻ የእግዚአብሔርን ቃልን አካፍላለሁ። ደግሞ እናንተ ጋር ከልባችሁ እንድትሰሙ። የእግዚአብሔር ቃል ሲመጣ በእውነት እግዚአብሔር ፍጥረታቶቹ ሁሉ ፍጡር አድርጎ ለማቆም ቃል ብቻ ነው ያወጣው። ከእግዚአብሔር አፍ ቃል ብቻ ወጣ። በሁለት ቃላት ላይ ዓለምን ሁሉ ሰርቷል እና የእግዚአብሔር ቃል ዛሬ ሕያው ነው። ያንን ብቻ አይደለም፣ ዛሬም ይሰራል። ዛሬ ብቻ አይደለም፣ እስከ ለዘላለም ይሰራል። ከእግዚአብሔር ቃል ጋር የሚሰማማ ሰው፣ በቃል ውስጥ ላይ የሚኖር ሰው በሕይወቱ ዘመን ሁሉ ላይ መልካሙ ነገር እንደሚያገኝ፣ ጠግቦ እንደሚኖሩ የእግዚአብሔር ቃል ለእግርና ለመንገድ ተብሎ ተጠቅሷል። የእግዚአብሔር ቃልና እስቲ አሁን አንብበን ከዚያ በኋላ አንዳንድ ማብራሪያዎችን እናያለን። ምዕራፍ 39 ቁጥር 7፣ አንድ ቁጥር ብቻ አነባለሁ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም? ትዕግስትም ካንተ ዘንድ ነው። እደግማለሁ። አሁንስ ተስፋዬ ማን ነው? ተስፋዬ ማን ነው? እግዚአብሔር አይደለም? ትዕግስትም ካንተ ዘንድ ነው። ክብር ለኢየሱስ ይሁን። ሰው በምድር ላይ ሲኖር ብዙ ነገሮችን ተስፋ ያደርጋል። ብዙ ሁኔታዎች እንደ ተስፋ መልክ ሰብስቦ ያያል። ተማሪ ተብሎ ትምህርትን የሚማር ሰው በትምህርቱ በኩል ተስፋ አገኛለሁ ብሎ ይሮጣል። ነጋዴ ሆኖ ንግድ ስራ የሚሰራ ሰው በንግድ ስራ በኩል ተስፋ ለማግኘት ብሎ ብዙ ይታገላል። እሺ፣ በዘመዶች መካከል አንድ ባለጠጋ ካለ ያ ባለጠጋውን ደግሞ ተስፋ አድርጎ ሁል ጊዜ ዓይኑን በእርሱ ላይ ይጥላል። ሲቀጥል ጥሩ ጓደኛ፣ በጎና መልካም ስነ ምግባር የሚያሳይ ጓደኛ ካለ ጓደኛ ተስፋ አድርጎ ያኖራል። ያ ነገር ሁሉ ለእኛ ተስፋ አይደለም። ተስፋችን አንድ ነው። እሱ ማን ነው? ኢየሱስ ነው። እስቲ ከእኔ ጋር ኢየሱስ በሉት። ኢየሱስ ነው። አንድ ነው። ለእኛ የተሰጠ ተስፋ፣ ከሰማይ በታች ከምድር በላይ ተስፋ ተብሎ ከመጽሐፉ ጫፍ እስከ ጫፍ በመጽሐፍ ቅዱስ ውስጥ ላይ የተጠረቀመ ተስፋ አንድ ነው። ያው ኢየሱስ ክርስቶስ ብቻ ነው። ስለዚህ የዛሬ ተስፋ ማን ነው? ተስፋዬ ማን ነው? በጣም ዳዊት ተጨናንቆ ነበረ። መጀመሪያ በአባቱ ቤት ላይ እየኖረ፣ በአባቱ ቤት ላይ ብዙ አይነት ንብረት አለ። ከሱ ታላላቅ ወንድሞች አሉ። እሱ መጨረሻ ልጅ ሆኖ ይኖር ነበረ። የአባቱን በጎችን ይጠብቅ ነበረ። ብዙ ስፍራ ቤት ውስጥ ባይኖርም አባቴ መኖር በአባቱ ላይ ይመካ ነበረ። ውስጡ በአባቱ ላይ ጥሎ የአባቱን በጎችን ይጠብቅና እዛ ምድረ በዳ ላይ ውሎ ውሎ ማታ ወደ ቤት ይመጣ ነበረ። ታላላቅ ወንድሞች ደግሞ ንጉሡ ከሳኦል ጋር ወደ ጦር ሜዳ ሄዶ እዛ ጋር ተዋግቶ እንደሚመጡ፣ በመንግስቱ ዘንድ የተመረጡ ወንድሞች እንዳለው መጽሐፍ ቅዱስ በግልጽ ይናገራል። አንድ ቀን የእግዚአብሔር ጥሪ ወደ ሕይወቱ ጋር ሲመጣ፣ የእግዚአብሔር ጥሪ ከመጣ በኋላ ተስፋውን ለማስጣል ብዙ አይነት target፣ ብዙ አይነት ውጣ ውረድ በዳዊት ሕይወት ላይ ተከስቷል። በዳዊት ምዕራፍ ላይ ተከስቷል። ምክንያቱም አንዳንድ ጊዜ ተስፋችን ለማስጣል ብዙ ነገር መጥቶ በመንደራችን፣ በዙሪያችን፣ በሕይወታችን ዙሪያ፣ በነፍሳችን ዙሪያ ላይ እያንዣበበ ይኖራል። ተሰልፎ እንደ ዝንብ ይሮጣል። አሁን ለዝንብ ክብር አያስፈልግም። ደግሞ ማንም ተነስ ሳይል ከኖረ ኖረ ይላል። አይታችሁ ከሆነ የሆነ ቦታ እስቲ የሆነ የተጠረቀመ ቆሻሻ በኩል እናንተ ሳትጠሩ እዛ ጋር ያለው ማነው? ራሱ ብድግ፣ ደግሞ ማንም ተቀመጥ ሳይል ቁጭ። ካንተ ጉልበት ተወልዶ አንተን ይወርሳል። ቤት ውስጥ ላይ ያደገ ባሪያ ያንተን ርስትን አይወርስም ሲል አብርሃም ያ ተስፋ ለማግኘት 25 ዓመት ሙሉ ጠብቆ፣ ተስፋ ያስጠብቃል። የሚያስቸኩል ተስፋ ሳይሆን ትዕግስተኛ የሚያደርግ ተስፋ። 25 ዓመት ሙሉ አብርሃም ተቀምጧል። ሲቀመጥ አንዴ እየደከመ አንዴ እየተነሳ፣ አንዳንድ ቀን ከተስፋ ምዕራፍ እየወጣ አንዳንድ ጊዜ መጥቶ እየገባ ብዙ 25 ዓመታቶችን ቆጥሮ ነበረ። አብርሃም ከምዕራፍ ወጥቷል እንጂ የእግዚአብሔር የአፉ ቃል ከመንገድ አልወጣም። አብርሃም አንድ ቀን ተሳስቷል እንጂ እግዚአብሔር አልተሳሳትም። አብርሃም አንድ ቀን የእግዚአብሔር ተስፋ ቃልን ጥሎ ወደ አጋር ጋር ገባ እንጂ እግዚአብሔር አይደለም አብርሃም የላከው። የሰው ነገር ሰምቶ ከተስፋ ምድር ትንሽ ፈቀቅ ብሏል። ከተስፋ መንገድ እሱ ፈቀቅ ብል እግዚአብሔር እንደገና ተናግሮ ተመለስ ይላል። አብርሃም አዎ መባረክን እባርካለሁ፣ እውነት ነው፣ ትክክል ብለሃል። ግን አለ ቤት ውስጥ ላይ በአጋር በሳራ በኩል ደግሞ ሌላ ነገር በቤቱ መካከል ብጥብጥ ተፈጠረ። ብጥብጡ ለማስተካከል 21ኛ ምዕራፍ ዘፍጥረት ስታነቡ ብጥብጡ ለማስተካከል ትዳር ውስጥ የገባው አጋርን ከቤት ከልጁ ጋር ሸኝቶ ሳይወጣ እግዚአብሔር ያያል። እግዚአብሔር እንደገና መጥቶ ለአብርሃም ተገልጦ ሲናገር አብርሃም እሺ ብሎ እየሰማ በውስጡ ግን ምንድነው በቤቱ ውስጥ ላይ የተወለደው እስማኤል ቢኖር ብሎ አይኑ በእስማኤል ላይ ጥሎ ነበር። እግዚአብሔር ግን አይኑ በይስሐቅ ላይ ጥሏል። አብርሃም እስማኤልን ብትባርክ ለእኔ ይሻላል። አዎ እውነት ነው፣ ያንተ ልብ በእስማኤል ላይ ወድቋል። ነገር ግን እስማኤልን ትልቅ ሕዝብ ያደርጋለሁ፣ እሱ ምድሪቱን ይበዛል፣ 12 መሳፍንቶች ከሱ ይወለዳሉ። ነገር ግን አለ በሚመጣው ዓመት ከሱ ጋር ከማን ገና ካንተ ጉልበት የሚወጣ ሌላ አለ፣ ከይስሐቅ ጋር ቃል ኪዳንን አጸናለሁ አለ። ከይስሐቅ ጋር አጸናለሁ፣ እሱን እባርካለሁ፣ ትልቅ ሕዝብ ይሆናል፣ በምድሪቱ ላይ ይበዛል። ቃል ኪዳን ያው የተስፋው ቃል ኪዳን እሱን ከይስሐቅ ጋር አጸናለሁ አለ። የአብርሃም 25 ዓመት የይስሐቅን መወለዱን ከጠበቀ አንዳንዶች እየዘነጉ አሉ። በአዲስ ኪዳን ላይ ጴጥሮስ መልእክት ስታነቡ ያንን ቀን እንደዚህ ተብሏል፣ ኢየሱስ ይመጣል ተብሏል፣ ተዘጋጁ ተብሏል፣ ተጠብቁ ተብሏል፣ እራሳችሁን አስተካከሉ ተብሏል ብሎ ወደኋላ የአባቶቻቸውን ዘመኑን እያሰላሰሉ ከተስፋ የተተላለፉ አሉ። እና ጴጥሮስ እነሱ ከተስፋ የተተላለፉ ዛሬ ደግሞ ብዙዎችን የሚያዘገዩ አሉ እያለ ይጽፋል። ዛሬ ቢሆን እሱ ይመጣል አይዘገይም አለ። ለእኛ የተሰጠው ተስፋ ከሰማይ የተላከ እግዚአብሔር አብ የላከ ከአብ ዘንድ ተርኮ የመጣ ዛሬ ደግሞ በአብ እቅፍ ላይ የተቀመጠ ለእኛ የሚማልድ ከሄደ በኋላ አብን ጠይቆ ለምኖ አጽናኙ መንፈሱን ሲሰጥ መጀመሪያ ለተካሄደ በኢየሩሳሌም ላይ ጠበቁ ብሎ ያው የመንፈስ ቅዱስ ተስፋ ሰጥቶ ተስፋው ዛሬ በእኛ ውስጥ ላይ እንደ ማኅተም የታተመ የማይወጣ የማይደክም እርቆ የማይሄድ በብርታትም በድካምን ብርቱ የሆነ ቅዱሱ መንፈስ አልፎ አምላክ የሆነ በውስጣቸው ላይ የታተመ እርሱ አለና እርሱ የሰጠ ደግሞ ተመልሶ ይመጣልና አለ። ክብር ለኢየሱስ ይሁን። ይመጣላል። ከዚያ በኋላ ዳዊት ምድረ በዳ ላይ እየተቅበዘበዘ ነበረ። መጀመሪያ ሳኦል ምን አለ? እኔ የኔ ልጅ ቆንጆዬን ላንተ እሰጣለሁ። ማንን? ሜልኮልን። እውነት የንጉሥ ልጅ ናት። እስቲ አስቡ በአእምሯችን ውስጥ ትንሽ የንጉሥ ልጅ እንዴት እንደሚያምር አለባበሱ፣ የሚበላው ነገር፣ የሚጠጣው ነገር፣ በሰዎች መካከል እሷ የምትቀባው ነገር፣ ብዙ አይነት ትንታኔ አለ። የንጉሥ ልጅ ስለሆነች ዳዊት መጨረሻ ወደ ጦር ሰልፍ ሜዳ ሲወጣ ከፍልስጥኤማውያኖች ጋር ሊዋጉ ወጥቶ በሜዳ ላይ ተሰልፎ ነበሩ እስራኤሎች። ሳኦል ወገባቸውን ፈትቶ አቅሙን ጥሎ ከእግዚአብሔር ጋር የነበረው ከአብሮነት እርቆ ማን አለ በዚህ ሕዝብ ውስጥ ላይ ከጎልያድ ጋር ተዋግቶ ይህ ሕዝብ እንዲያሸንፍ የሚያደርግ ማን አለ ሲል ዳዊት ለወንድሞች ምግብ ተሸክሞ ከአባቱ ቤት መጥቶ በጉባኤ መካከል እየተመላለሰ ነበረና እንዴት ናቸው አለ፣ ጠየቀ ሁኔታዎችን። ስለዚህ ከብዷል፣ ጦርነቱ ከብዷል። በጣም እስራኤሎች አቅም አጡ፣ ጉልበት አጥቶ ነው የተቀመጡ ስል እንዴት ነው ማን ነው ስል አሳዩ። ድንበራቸውን እየነካ እስራኤሎችን የሚያስፈራራ ሌላ መንግስት ነው። ቁመታቸው 6 ክንድ ነው። ልብሳቸው ወርቃማ ነው። ከሱ ጋር የነበረው የሰራዊቶች ቁጥር ብዙ ነውና ዳዊት እንዲህ አለ፣ እኔ እሄዳለሁ አለ። ሳኦል ሆይ እኔ እሄዳለሁ። ወዴት? ከጎልያድ ጋር እዋጋለሁ። ውይ ወንድሞች ይሰድባሉ፣ ታው ይላሉ። No፣ እኔ እሄዳለሁ አለ። ከዚያ በኋላ አይ ሰዎች ሁሉ ሲያይ እሱ በጣም አጭር ስለሆነ ደግሞ ሕፃን ስለሆነ ላንተ አቅም ትንሽ ነውና አይ ላንተ አይሆንም አለ። እኔ እሄዳለሁ፣ አንድ ምስጢር ገብቶኛል እኔ አለ። አዎ አደራገ ምድረ ባዳ ነው መኖሪያ፣ ምድረ ባዳ ነው። ከአባቴ ተለይቼ ምድረ ባዳ ላይ ኖሬያለሁ። ግን አንድ ምስጢር አውቃለሁ። ምስጢር ምንድነው? የእስራኤሎች አምላክ የአባቶቻቸው አምላክ እርሱ ከኔ ጋር መኖሩ፣ ከአንበሶችና ከድብ አፍ እኔ በጎችን እንድነጥቅ እኔን ያገዘን እግዚአብሔር ከኔ ጋር፣ እኔ አሁን እግዚአብሔር ከኔ ጋር መኖርን አውቃለሁ እንጂ የሰራዊቶችን ብዛት ሳይሆን የሰልፉ ብዛት ሳይሆን አንድ ምስጢርን አውቃለሁ። ያ የእስራኤሎች አምላክ ከኔ ጋር መኖር። ክብር ለኢየሱስ ይሁን። እስቲ ከኔ ጋር እግዚአብሔር ከኔ ጋር ነው በሉት። አንድ ነገር በምድረ በዳ ላይ እግዚአብሔር ከኔ ጋር መኖርን አይቻለሁ። እንዴት እግዚአብሔር ኖረ ካንተ ጋር? አንበሳ ሲመጣ፣ ድቡ ሲመጣ፣ በጎችን ይዞ ሲሄድ እኔ ሮጬ አፉ ይዤ ከአፉ ስነጥቅ ከኔ ጋር ሆኖ ከአንበሶች አፍ ያዳነን እግዚአብሔር ዛሬ ከዚህ ከጎልያድ እጅ ከፍልስጤም እጅ እስራኤሎችን እኔን እናንተን ያድንሃል አለ። አለ ምድረ ባዳ ያስለመደ የጦርነቱ ሰልፉ ምድረ ባዳ ላይ አስለምዶ እኔን ያሳደገ አባቴ አይደለም፣ እኔን ያሳደገ የሰማይ አምላክ ነው። እኔ ያስተማረ አባቴ አይደለም፣ እኔ ያስተማረ የሰማይ አምላክ ነው። በሱ ስር ላይ ቁጭ ብዬ ተምሬያለሁ። ኑሮዬ አዎ ምድረ ባዳ ነው። በምድረ ባዳ ላይ ግን እግዚአብሔር አንድ ጥበብና አንድ ምስጢርና አስተምሮኛል። ምን? እነሱ በእስራኤል ፊት ላይ የተሰለፉትም ከእስራኤል ፊት ፈቀቅ ለማድረግ እግዚአብሔር አስተምሮኛል አለ። ከዚያ በኋላ እንዲህ አለ፣ እንደዚህ ከሆነ ብሎ እሱ የሆነ ስጦታ ለመስጠት አሰበ ሳኦል። ምን ብሎ? ይህ ጦር ቦታ እኛ ቀድሞ ወጥቶ ከጎልያድ ጋር ተዋግቶ አሸንፎ አንድ ሰው ከመጣ መጀመሪያ ልጄን እሰጣለሁ፣ ሁለተኛ ቀለበትን እሰጥሃለሁ፣ ሶስተኛ የንጉሱን ካባን እሰጣለሁ። በሶስት ነገር ላይ ምሎ ነገር። ከዚያ በኋላ እኔ እሄዳለሁ፣ ግን ያንተ ስጦታ አምኜ ሳይሆን እኔ የሰማይ አምላክን አምኜ አለ። በውስጡ ላይ በአፉ ላይ ግን ሌላ ነገር ስለሚወጣ በውስጡ የመጽሐፉ አይልም እና እንደዚህ ያለ ስለሚመስል ነው። ስጦታ ሳይሆን የሰማይ አምላክን በምድረ በዳ ላይ ከኔ ጋር የኖረ፣ ጫካ ጫካ መስሎ ሳይታይ ጫካ ቤት መስሎ እንዲታይ፣ የጫካ ማንነቱን ከኔ ፊት ሸፍኖ በጫካ ውስጥ ላይ የነበረው ከእባብና ከአውሬ አፍ እኔን የከለለን እግዚአብሔር ከኔ ጋር መኖሩ እንጂ በስጦታው ታምኜ አይደለም። የኔ እምነቴ ስጦታ አይደለም፣ ቀለበቴ አይደለም፣ ልጁ አይደለችም፣ የንጉሱን ካባ ሳይሆን የኔ እምነቴ እግዚአብሔር ነው። እኔ እወጣለሁ አለ። ከዚያ በኋላ እሺ ብሎ የራሱን ካባን አውልቆ አለበሰ። የንጉሱ ማዕረግን ሁሉ ሰጠ። ከዳዊት ጋር አልሄድም፣ አይመጥንም። እስቲ ከኔ ጋር አይመጥንም በሉት። አይመጥንም። እግዚአብሔር ያልሰጠ ነገር አይመጥንም። ከሰማይ ያልተፈቀደ አይመጥንም። እግዚአብሔር ሳይናገር የመጣ ሁሉ አይመጥንም፣ አይመጥንም አለና ትንሽ ሊራመድ ሞከረ። ነገር ግን የንጉሱ ካባ ከዳዊት በለጠ። ከዚያ በኋላ ዳዊት መራመድ አልቻለም፣ መንቀሳቀስ አልቻለም። ከዚያ በኋላ ተመልሶ እንካ አንድ ልማድ አለ። በምድረ በዳ ላይ ድንጋይ ጋር የሆነ እንጨት ይዤ በጎችን ተከትዬ መሄዱ ብቻ ነው እንጂ እንደዚህ አይነት ልብስ ለብሼ እንደዚህ አይነት የራስ የሆነ ማንነት ጠብቄ የመኖር ለኔ ልማድ የለም። የንጉሱ ወደ ንጉሱ መልሶ ሰጥቶ ብቻ ሲወጣ እግዚአብሔር እንዲህ አለ። እሱን ወንዝ ጋር ስደርስ እግዚአብሔር ከሰማይ ተገለጠ ለዳዊት እንዲህ አለ፣ ውረድ ወደ ዋሻ አለ። ለምን? ከዚያ እኔ ላንተ እነግራለሁ፣ ድንጋዮችን መርጠህ ውሰድ አለ።
ወረደ። ድንጋዮቹን መርጦ መርጦ ወስዶ በኮረጆ ውስጥ ላይ አስቀመጠ። ገና እሱ ወደ ሜዳው ጋር ሲወጣ ጎልያድ ያያልና፣ አሃ፣ በጭራሽ እስራኤል እኔን ንቆ ውሻ አድርጎ በትር ሰጥቶ ወደ እኔ ጋር ይልካሉ ውይ አለ። ከዚያ በኋላ አንተ ልጅ እኔ አንገትን እንደዚህ ቆራርጬ የሰማይ ወፎች ስጋን አካፍላለሁ አለ። ከዚያ ውይ አንተ በራስህ ቁመትና በራስህ በሕዝብ ብዛት ላይ እንደዚህ ታወራለህ። እኔ ግን አለ፣ እኔ ግን የአባቶቻቸው አምላክ ዛሬ የኔ አምላክ ቀጣዩ ምዕራፍ የኪዳኑ ሕዝቡን የሚያስቀጥል አምላክ ስላለ እኔ በአምላኬ ላይ እመካለሁ። እኔ ደግሞ ያንተ ጎሮሮ እንደዚህ ቁርጥ አድርገ የአንዱ ብልት ለሰማይ ወፍ፣ አንዱ ብልት ለምድረ በዳ አራዊት ይሰጣለሁ። አንተ ለወፍ ብቻ መስጠትን ካወቅ፣ እኔ ደግሞ ለአራዊቶችም ይሰጣለሁ። የተራቡ አራዊቶች አሉ ምድረ በዳ ላይ። ያንተ ስጋን አከፋፍዬ እንደዚህ አድርጌ ይሰጣለሁ ሲል እሱ ደግሞ ምን አይነት ያወራል? እሱ በልጁ ቁመት ላይ የራሱ ሀሳብ ሙሉ ጥሎ ሲራመድ ከእግዚአብሔር መንፈስ ጋር ስለሚራመድ በትንሿ እንጭፍ ላይ ድንጋይን አዙሮ እንደዚህ አድርጎ ሲያዞር ሰውየው በአዙሪት መንፈስ ላይ የተመታ ይመስላል። እንደዚህ ሲያዞር ሰውየው ያው እንደ ከኔ ይበልጣል ብዬ አስባለሁና ከቁመቱ አንዳንድ ጊዜ አይታችሁ የሆነ ቤት ላይ ብሎ ሲዞር አይኑ ከራሱ ይዞራል። እና ሰውየው እንጭፍ እንደዚህ አድርጎ ሲያዞር ያው ሰውየው ቀድሞ የራሱን ዓላማ ያሳያል። ወይ ወደፊት ነው ወደ ኋላ ነው። እሱ አንድ መርሽ ወደፊት መጥቶ አንድ መርሽ ወደ ኋላ ሄዶ ሲመጣ መታና ወደፊት ጣለ። ሰውየው በአንድ ድንጋይ ላይ ሲወድቅ በሱ ዙሪያ ላይ የተሰለፉ ሁሉ ተበታትኖ ጠፉ። አንገቱን ቆርጦ ይዞ ወደ እስራኤል ድንኳን አመጣ። እግዚአብሔር ከዳዊት ጋር መኖሩ ሕዝቡ ሁሉ አየና መዝሙር አወጡ። የዳዊት አምላክ፣ ውይ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ። ቅናተኛው ሳኦል ደግሞ ያኔ በስጦታ ብቻ የተመሰረተ ሰውየው አሸንፎ ሲመጣ በሌላ በቅናት መንፈስ ተነሳ። ይሄ ስሰማ ዘፈን አለ፣ ጭፈራ አለ። የእስራኤል መንደር ሁሉ በእልልታ ድምፅ ይናወጣል። ምን አይነት ጫጫታ ነው ብሎ እሱ ከቤቱ ሲወጣ ለካ ለዳዊት የሆነ ዝና መዝሙር ይዘምራል። ምን ዳዊት እልፍ እልፍ ሲል ሳኦል ሺህ ብቻ። Okay፣ ለእኔ ብቻ ሺህ ሰጡ አይደለም። አሁን በህዝቡ ላይ እንዳይነሳ መጀመሪያ እሱ ዳዊትን ሲልክ ህዝቡ ሁሉ አይቷል። ስለዚህ ምን አደርጋለሁ? ዳዊትን ህይወትን አጠፋለሁ አለ። የዳዊትን ህይወትን አጠፋለሁ ብሎ በራሱ ህይወት ላይ ከራሱ ጋር ተመካከረ። አንዳንድ ጊዜ ሰይጣን ሰውን ለማጥፋት ከራሱ ጋር ይመካከራል እና በሰው ህይወት ላይ ይሰለፋል። ከራሱ ጋር ተመካክሮ እንዲህ አለ፣ እሱ ሲመጣ ጦርን አስተካክዬ ይጠብቃለሁ። ያኔ የኔ ልጅ ያለው ሰውየው ዛሬ የኔ ጦርን ይጠጣል አለ። ያንን የኔ ቀለበት ብሎ የማለ ሰውየው ዛሬ ደግሞ በሞት ቀለበት ውስጥ አስገባለሁ አለ። እግዚአብሔር ግን አሸናፊ ነው። ያንን የንጉሱ ካባ ያለ ዛሬ የመቃብሩ አፈርን ለማልበስ ሲያቅድ እግዚአብሔር በዙፋኑ ያያል። ሲመጣ ቀድሞ ለዳዊት ይነግራል። ዳዊት እንደዚህ ሆኖ እዛ ጋር ህዝቡ እየጨፈረ ወደ ድንኳኑ ጋር ሲመጣ ህዝቡ ሁሉ ዳዊት ያው አንዳንድ ጊዜ በኳስ ጨዋታ ሜዳ ላይ አይታችሁ ከሆነ በአንድ በኩል አርሰናልና ማንቸስተር ምናምን ወሮበል ይስቃል ብዙ እሱ ያያልና ከዛ በኋላ ያሸነፈ ጉባኤ ማን እንደሆነ ይሸክማሉ። አንድ ሰው ጎል ይሰጥ wow wow ያደርጋሉ። ከፍ አድርገው በህዝቡ መሀል ላይ ያቆማሉ። ከዛ በኋላ ያኛው እንዴት እንደሚናደድ አይታወቅም። ከአፉ አውጥቶ ባይናደድም በውስጡ ላይ ብዙ አይነት ቁጣ ሊኖር ይችላልና ህዝቡ ሁሉ ዳዊትን ተሸክሞ ውድቀት ሲመጣ፣ ኃጢአት ሲመጣ፣ ብዙ አይነት ፈተና ሲመጣ ተስፋ እግዚአብሔር አይደለም፣ እግዚአብሔር አይደለም፣ በእውነት እግዚአብሔር አይደለም አለ። እግዚአብሔር አይደለም። ምድረ በዳ ላይ ማንም ሳይሰማ የሰማይ ምስጢርን ብቻ አሰምቶ ማንም በጎኑ ሳይቆም ራሱ ብቻ ቆሞ ወደ እውነተኛ መንገድ መርቶ እስከ ዛሬ እኔን ያመጣኝ ዛሬ ተስፋዬ ማን ነው? አሁንም አለ ያን የነበሩ ዘመናቶችን ዘርዝሮ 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 የእስራኤሎችን ማንነት ዘርዝሮ ዘርዝሮ መጣ መጣና ዛሬ ተስፋዬ ማን ነው? ተስፋዬ ጓደኛ ነው? ተስፋቸው ዘመድ ነው? ተስፋቸው የኛ ማንነት ነው? ተስፋቸው የኛ እውቀት ነው? ተስፋቸው የኛ ብቃት ነው ወይ? ተስፋቸው ማን ነው? ራሳችሁ እንድትጠይቁ። ተስፋቸው ብዙ ጊዜ ቅድም ብያለሁ ወይ በጓደኛ ላይ ተስፋችን እንጥላለን፣ በባለጠጋ ላይ ተስፋ እናደርጋለን። አንዳንድ ጊዜ የሆነ ድክመት ሲመጣ፣ አንዳንድ ነገሮች ድንዝዝ ስናደርግ ተስፋ እንቆርጣለን። አንዳንድ ቀን ነገሮች ሁሉ ሲጨላለሙ ምን ያደርጋል ለእኔ ተስፋ ተበላሽቷል ብለን በአፋችን እናወራለን። ጠብቄያለሁ፣ ጠብቄያለሁ። መቼ ነው የሚነጋው? ሌሊቱ መቼ ነው የሚነጋው? ስለዚህ እንደዚህ ያን እንደዚህ እንደዚህ አድርጎ መምራቱ ካወቀ እግዚአብሔር ዛሬ ያው ነው። እግዚአብሔር ወደፊት ያው ነው። ስለዚህ የኛ ተስፋ እግዚአብሔር ነው። አብርሃም እንደዚህ ተስፋውን ከጠበቀ፣ ዳዊት እንደዚህ አይነት ጉዞን አልፎ የራሱ ተስፋ እግዚአብሔር መሆኑን ካሳየ፣ ዛሬ የኛ ተስፋችን ኢየሱስ ነው። እኛ ሁል ጊዜ ለዚህ ኢሳያስ ምን አለ 40 ምዕራፍ ላይ? እግዚአብሔር በመጠባበቅ፣ እግዚአብሔር በማመን የሚጠባበቁ ኃይላቸው ይላል። እስራኤል 70 ዓመት የተማረኩ በባቢሎን ስር ላይ በባቢሎን ምድር ላይ የቆዩ በጣም የተጨናነቁ ሁኔታቸው ስራቸው በዝቶ ስለነበር ተጨናንቆ ነበሩና ተስፋ ሁሉ ሲቆርጡ ከተስፋ ምዕራፍ ወጥቶ ሲራመዱ ነገሮች ሁሉ ሲጨላለም ዝግ ሆኖ ሲመስል ያን እኔ አለ የነቢይ ድምፅ ሁሉ ሲጠፋ አይዟቸው የሚል በሽሩር አድርጎ በቁልምጫ ስም የሚጠራ ድምፅ ሁሉ ከጆሮ በራፍ ፈቀቅ ሲል በዓይናቸው ፊት ላይ ታይቶ የነበረ የእግዚአብሔር የክብሩ ዳመና ፈቀቅ ሲል ነገር ሁሉ አስጨናንቋቸው ነበረና ሁሉ ተጨናነቁ። ምን ያደርጋል? እግዚአብሔር ጥሎኛል። ምን ያደርጋል? ክዳናቸው ወድቋል። ምን ያደርጋል? እግዚአብሔር አይፈርድም፣ ውሸት ነው ይላሉ። ከዚያ በኋላ እግዚአብሔር በአሞጽ ልጅ በኢሳይያስ በኩል እንዲህ በሚል ትንቢቱ ቃል ለእነሱ ነገር አይዟቸው፣ ፍርድ ከእግዚአብሔር አላለፈ፣ እግዚአብሔር ይፈርዳቸዋልና። ሲቀጥል ደግሞ እግዚአብሔር በመተማመን የሚጠባበቁ ማን? እግዚአብሔር ዘመድ ሳይሆን ወዳጅ ሳይሆን ሁኔታ ሳይሆን ነገሩ ሳይሆን እግዚአብሔር በመጠባበቅ የሚተማመኑ በመተማመን የሚጠባበቁ እነሱ ኃይላቸው ያድሳሉ። ኃይላቸው ኃይል ያጡ ኃይሉን ያገኛሉ። ክብር ያጡ ክብርን ያገኛሉ። ሞገስን ያጡ ሞገስ ያገኛሉ። አይዟቸው ከእግዚአብሔር ፍርድ አላለፈምና እግዚአብሔር ይፈርዳችኋልና። ከእናንተ የሚጠባበቅ አንድ ነገር አለ። ተስፋቸውን ሳትጥሉ ተስፋቸው በቀኝ እጅ ላይ ይዛችሁ በመተማመን ተጠባበቁ። በመተማመን ደግሞ ተጠባበቁ፣ በመጠባበቅ ተማመኑ። እንደዚህ ከሆነ እግዚአብሔር ኃይላቸውን ያድሳል፣ እንደ ንስር ያደርጋል። ትላንት የደከማችሁ አይዟችሁ፣ እግዚአብሔር እንደገና ያነሳሃል። ትላንት ተስፋ የቆረጣችሁ አይዟችሁ፣ እግዚአብሔር ተስፋችሁ ነው። ትላንት ከሰው ሁኔታ የተነሳ ከብዙ ወጀብና ከማዕበል የተነሳ ወደኋላ እየተሸረተታችሁ የነበረ አይዟችሁ፣ ተስፋው አላለቀም። የተስፋ ምዕራፍ አልተዘጋም። የፍቅሩ ምዕራፍ አልተዘጋም። የመውደዱ ምዕራፍ አልተዘጋም። ከኔ ጋር ጮክ አድርጋችሁ ድምፁ የፍቅሩ ምዕራፍ አልተዘጋም በሉት።
አንዳንድ ጊዜ የሆነ ድካም ሲመጣ፣ የሆነ ነገሮች በህይወታቸው ላይ ሲገጠም፣ በህይወታቸው ላይ የሚደጋገም ነገር ሲከሰት ምን ያደርጋል? የእግዚአብሔር ቤት መምጣት ያስጠላኛል። ቃሉ መስማት፣ እግዚአብሔር ማምለክ ድንዝዝዝ ያደርጋል። በላይ ላይ የሆነ ጫና ያበዛል። የሆነ ነገር በላይ አከምሮ ህይወታቸው ይይዛል። ያንን ወይኔ እግዚአብሔር ከኔ ርቆ ይሁን፣ ወይኔ እግዚአብሔር ከኔ ተለይቶ ይሁን፣ ወይኔ እግዚአብሔር ለኔ ለምን እንደሆነ ከኔ የእግዚአብሔር ፊት ተሰውሯል። ምን ይሁን ሊሆን እንጃ፣ እግዚአብሔር ለምን እንደሆነ ለኔ ጀርባ ሰጥቷል እንላለን። እግዚአብሔር ጀርባ የሚሰጥ አምላክ ሳይሆን ፊቱ የሚያበራ እግዚአብሔር ነው። ድካማቸውን አይቶ ጀርባን አዙሮ የሚሄድ አምላክ ሳይሆን በድካማችን የሚያግዝ አምላክ ነው።
ሲወድቅ ወይ እሱ ወድቋልና ብሎ አልፎ የሚሄድ ሳይሆን የሚያነሳ አምላክ ነው። አይ ሲደክም ደክሞሃል ብሎ አልፎ ወደ ሌላው ጋር እልፍ ብሎ የሚያልፍ ሳይሆን ይዞ የሚያልፍ አምላክ ነው። ምክንያቱም እስቲ ሉቃስ ወንጌል ማርቆስ ሄዳችሁ ስታነቡ ኢየሱስ ወደ ማዶ እንሻገር አለ። እሺ አሉ። ከኢየሱስ ጋር ተሰማሙ። እሺ ብሎ ተነሱ። እሺ ብሎ እዛ መርከብ ውስጥ ገቡ። ነገር ግን በሐይቁ ላይ በባህሩ ማዕበል ተነሳ። ከማዕበሉ ብዛት የተነሳ ተጨናነቁ፣ አዘኑ፣ አለቀሱ፣ ጮሁ። ኢየሱስ ታችኛ class ላይ ተኝቷል። ቀና ብሎ ኢየሱስ አንቀሳቀሱና እኛ ሲጠፋ አይገድም ወይ አሉ። ጥያቄ አይገድም ወይ? ለምን እንደዚህ ዝም ትለኛለህ? የራሳችን ብቃት ተጠቅመናል፣ ነገር ግን አልቋል። ምንድን ነው የነሱ ብቃት? ጴጥሮስ አለ፣ ዮሐንስ አለ፣ እንድርያስ አለ፣ ስምዖን አለ። አሳ አጥማጆች ስለሆነ ውሃ መጥቶ እዛው ጋር በመርከቡ ላይ ሲሞላ ይቀዳሉ። ምክንያቱም ከሞላ ወደ ውስጥ እየሰጠመ ስለ እንዳይሰጥም ብሎ ሲቀዱ ከእነሱ አቅም በላይ ስለሆነ ሄዶ ከኛ አቅም በላይ ሆኗልና ተነስ እባክህ አሉ። ከኛ አቅም በላይ ሆኗልና እንዴት እንሻገራለን? ነገሩ ውሃ አልቋል። ማዕበሉ እስቲያ ይኸው መርከብ ሁሉ እየተሰባበረ ነው። ምን እንሆናለን ስል ኢየሱስ ቀና አለና ከአፉ ቃል ወጣ። ምን? አሁን ጠጥ በል አለ። በምን? በማዕበሉ ላይ ቃልን አወጣ። ጠጥ በል። ታላቅ ጠጥታ ሆነ፣ ርጭ አለ። ከዚያ በኋላ ወደ እነሱ ዞር ስል ቆሙና እንዴት ነው ንፋሱ ለሱ እንዴት ይታዛል? ለካ እውነት እሱ የአምላክ ልጅ ነው አሉ። ከዚያ በኋላ እምነታቸውን ነቀበላ። አንዳንድ ጊዜ ሰዎች ተስፋ ለምን ይቆርጣሉ ታውቃላችሁ? እምነቱ ሲደክም፣ በውስጣቸው ላይ ያለው እምነት ወደኋላ የሆነ ከመከራ ከቻሌንጁ ከችግሩ የተነሳ ወደኋላ ሲል እምነቱ እያነሰ ሲሄድ ተስፋቸውን ይቆርጣሉ። የእምነቱ እይታ፣ የእምነቱ አመለካከት ከውስጡ ሲወሰድ፣ ከአእምሮ ሲጠፋ፣ የሆነ መጥቶ መጥቶ በህይወቱ ላይ ሲጭን ከዚያ በኋላ ተስፋ ይቆርጣሉ። በራሳቸው ህይወት ላይ ሞትን ይጠራሉ። ያ ብቻ አይደለም፣ ራሳቸው መርዝ ጠጥቶ የራሳቸውን ህይወት ያጠፋሉ። ያ ብቻ ገመድ ይዞ ወደ እንጨቱ ጣራ ይወጣል። ምክንያቱም ምንድን ነው? እምነቱ ያጠፋሃልና ተስፋ እንዲቆርጡ ያደርጋል። ለዛ ሉቃስ ላይ እንዲህ አለ ኢየሱስ፣ ስምዖን ስምዖን ሆይ ሰይጣን እንደ ግስተ ገለባ ሊያበጥር ፈልጓል፣ አንተን ለማጥፋት ተመካክሯል፣ ተማምሎ ተነስቷል። እኔ ግን አለ እምነቱ እንዳይጠፋ ብዬ ማልደዋል። እምነት ሰይጣን መጥቶ በእናትህ ለእኔ አንተ ብትፈቅድ በጥቂት ደቂቃ ያንን ኢዮብን አስፈቅዷል ወደ እግዚአብሔር ገብቶ፣ ዛሬ ደግሞ ኢየሱስ ለሰይጣን ፍቃድ ለመስጠት ሳይሆን የሰይጣን ጥልቅ ምስጢሩን ለመበታተን ስለመጣ መጥቶ ሲጠይቅ ለሰይጣን ሳይሆን ቀጥታ ወደ ጴጥሮስ ጋር ሄደ ኢየሱስ። ጴጥሮስ ጴጥሮስ አለ፣ አቤት። ሰይጣን አንተ እንዲህ አለ፣ ወደ እኔ ጋር መጥቶ ስለ አንተ በእናትህ ጴጥሮስ ለእኔ ፍቀድ፣ እኔ እንደ ግስተ ገለባ አድርገ እበጥርሃለሁና ፍቀድ አለ። ከዚያ በላይ እኔ እምቢ ብያለሁ። አይ አለ፣ ይህ ልጅ ነው የገሃነም ደጅ የማይችልበት ቤቱ በሱ ህይወት ላይ ይሰራሃል። የገሃነም ልጆች፣ የሲኦል ደጆች እሱ አይችሉምና በአንተ ህይወት ላይ ያላለቀ ፕሮግራም ስላለ ለሱ ሳይሆን ለአንተ ምላሽ ለመስጠት መጥተዋል። ያንን ከኢዮብ ፍቃድ ተቀብሏል። ዘካርያስ ሲመጣ ስለ ኢያሱ በእግዚአብሔር ፊት ላይ ቆሟል። መጥቶ ምድረ በዳ ገብቶ ኢየሱስ ክርስቶስ ጦሞ ሲመጣ ወደ ኢየሱስ ምግብን ይዞ መጣ። ተሸንፏል። መጨረሻ ጴጥሮስ ህይወት ላይ ሲመጣ ኢየሱስ ከለከለ። አይ አለ፣ እምነቱ እንዳይጠፋ ብሎ። ብዙ ጊዜ ሰዎች ዛሬ ተስፋቸው ብሎ ሰው እንዲያዩ፣ ሰው ተስፋ አድርጎ ሰው ሲይዝ፣ ጓደኛ ተስፋ አድርጎ ሰው ይዞ ሲቀጠል፣ ዘመዶቹን ተስፋ አድርጎ ሰው በዚያ ትምክህቱን ሲጥል እነሱ ሲርቁ ተስፋቸው ከውስጡ ይጠፋል። ገንዘባቸው ተስፋ አድርጎ የያዙ ሰዎች ገንዘቡ ከኪስ ሲያልቁ ከእጅ ሲያልቁ ተስፋቸው ከአእምሮ ይጠፋል። የሆነ ሁኔታ ተስፋ ተስፋ አድርጎ ያስቀምጡ ያ ነገር ሁሉ ሲሸሽ ውስጡ ይጨናነቃል። ነገር ግን በማንኛው ሁኔታ ውስጥ ላይ ተቀምጦ እግዚአብሔር ተስፋ የሚያደርጉ አይፈሩም። እግዚአብሔር ተስፋ አድርጎ የቆሙ እስከ መጨረሻ። ስለዚህ እንደዚህ ከሆነ ማን ነው ካለ እግዚአብሔር አይደለም ወይ አለ። እስቲ ከኔ ጋር እግዚአብሔር ነው በሉት። ተናገር ተናገር፣ እግዚአብሔር ነው በሉት። የኔ ተስፋ በሉት። እግዚአብሔር ነው በሉት። ከዚህ ጮክ አድርጋችሁ ማውራት ትችላላችሁ። የኔ ተስፋ በሉት። እግዚአብሔር ነው በሉት።
እግዚአብሔር ነው ተስፋ። አሁን ማን ነው?
እስቲ ማን ነው ባጠገብ ያለው ሰው ያንቺ ተስፋ ማን ነው ብለው ሲጠይቁ፣ አሁን በዚህ ሰዓት ያንተ ተስፋ ማን ነው? ገንዘብ ነው? ወዳጅ ነው? ዘመድ ነው? ማን ነው ተስፋ? ተስፋችን ማን ነው? ተስፋሽ ማን ነው? ተስፋዬ ማን ነው? በእውነት ዘመድ ነው? በእውነት ጓደኛ ነው? ወንድሞች አይናችሁ አንሱ። ከጓደኛ አይናችሁን አንሱ። ከዘመድ አይናችሁ፣ ከሁኔታ አይናችሁ፣ ከቤተሰቦች አይናችሁ፣ ከጓደኛ እጮኛ አድርጋችሁ እናንተ አይናችሁ አንሱ። ብዙ አይነት ነገር ሊኖር ይችላል። ተስፋ አድርጋችሁ ስትጠባበቁ አንድ ቀን መንገዱን ፈቀቅ አድርጎ ይጠፋል። ያኔ ሰዎች በራሳችሁ ጊዜ ላይ ወጣቶች ብዙ አይነት fun ይሰራሉ። Fake ያደርጋል በራሳችሁ ላይ። በቃ ከዚህ አንዳንድ ጊዜ እንደዚህ እንደዚህ ሆኖ በቃ ከዚህ ይሞታል። ምን በዚህ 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 ምክንያት በቃ አገልግሎት ወደ ቤት ገባው። እዚህ በእኔ አገልጋይ ነበርኩ፣ ነቢይ ነበርኩ፣ እኔ ወንጌላዊ ነው። እሺ እኔ ጓደኛ እኔን ጥሎ ስለሄደ አቤት ኢየሱስ። ወዳጆች ተስፋችን ኢየሱስ ነው። ተስፋችን ማን ነው? በእናቱ ተናገሩ። አረ ተስፋችሁ ማን ነው? እውነት እኮ ነው። ምክንያቱ አንዳንድ ጊዜ አይታችሁ ከሆነ ያው አላቅም ከእናንተ ጋር ገጥሞ እንደሆነ አንዳንድ ቦታ ላይ ያው በአገልግሎት ምክንያት ብዙ ቦታ ስለምንሄድ ብዙ ጥያቄ ይመጣል። ወይ ዘመድ ወይ የሆነ ነገር ሲደረግ እያለቀሱ ይመጣሉ። ምንድን ነው? እኔ እንደዚህ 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 አድርጎ እንደዚህ አይነት አመት አመት እኔን ጠይቆ እኔን አስጠግቦ አስጠግቦ እሺ ከዚያ በኋላ እኔን ሲጠባበቅ ጥሎ ሄደ። ሌላ ሚስት ያገባ እንኳን አገባ፣ ላንቺ ሌላ ባል ይኖራል። እንኳን አገባ። አንዳንድ ጊዜ ወንዶች እኔ ወደ ጠንቋይ ቤት እሄዳለሁ። በምን ምክንያት? እኔ እሷን ጠይቄ ከእሷ ጋር ስንት ዓመት ስኖር እኔን ጥላ ሄዳለች። ስለዚህ ጠንቋይ ቤት ሄጄ እሷን አስገድላለሁ። እውነት በል በና ወደ ጠንቋይ ቤት አትሂድ፣ ወደ ሌላ ሚስት ጋር ሂድ። በቀላሉ መልስ እንደዚህ እኮ። አሁን ወደ ጠንቋይ ቤት ከመሄድ ሌላ ነገር ቢፈልግ አይሻልም? በእናታችሁ ተናገር፣ አይሻልም? እውነት ይቻላል፣ ይቻላል። እውነት በደንብ ይቻላል። ምክንያቱ ያ ነገር ተስፋ አድርጎ ስለቆሙ ያ ነገር ከፊታቸው ሲጠፋ ሌላ ነገር የሚመጣ አይመስልም። ሌላ ነገር በእነሱ ሕይወት ላይ በእውነት የሚከናወን አይመስልም። ሙሉ ሙሉ የራሳቸውን ተስፋ ይጥላሉና በመንገድ ላይ እየተቅበዘበዙ ይኖራሉ። ከዛሬ በኋላ የኔና የእናንተ ተስፋ ኢየሱስ ብቻ ነው። የቤተ ክርስቲያን ተስፋ ኢየሱስ ብቻ ነው። ለዚህ ነው ጳውሎስ ሲናገር
የእግዚአብሔር አምሳል አለ ያለ ጥርጣሬ አለ። ሁል ጊዜ ይህ ቃል እጠቀማለሁ። ያለ ጥርጣሬ አለ። የብዙ ብዙ ነገር ውስጥ ላይ
የጥርጣሬ ቁኖ ምንድን ነው? የዶሮች ጭንቅላት ላይ ገብቶ እዚህ ጋር ቅናቅን፣ እንደ ቅናቅን የሰዎችን ተስፋ የሚበሉ፣ እንደ ቅናቅን የሰዎችን ውስጥ የሚበሉ ብዙ ነገሮች አሉ። ያ ምንድነው? የሆነ ነገር ይዞ ሲመጡ ሲመጡ የሆነ ነገር ውስጣቸው ይገባልና እንደ ቅናቅን በውስጣቸው ላይ ይቀመጣል።
እሺ ሳቁ። ምንድነው? ምንድነው? ቅናቅን ዶሮ ጭንቅላት ላይ ያለው ቅናቅን አገኘው። ቅንቅን ነው። ይህ የእግዚአብሔር ሴት እውነት የተባረከ አሁን ትክክለኛ ስትል
እንደ ቅንቅን፣ yes።
እንደዚህ አንዳንድ ጊዜ አይታችሁ ከሆናችሁ በራሳችሁ ቤት ላይ ዶሮዎች ተቀምጦ ሌሊት ላይ እያሉ ከቤቱ ይወድቃሉ።
ያ ቅናቅኑ ጭንቅላቱን ይበላል፣ እዚህ አካባቢ ይበላል፣ ክንፉ ውስጥ ይገባል፣ ሰውነቱ ውስጥ ላይ እሱ ለማግኘት እየፈላለጉ እየፈላለጉ ቤቱን ይለቃሉ። ዛሬ እንደ ቅናቅን ህይወታቸው ላይ የተዘራ በኢየሱስ ስም ይነቀል።
ኧረ በእናታችሁ አሜን በሉ። መሳቅ ጥሩ ነው። ዛሬ ሳቅ ቀን ግን አላውቅምና
ምክንያት ቤቱን ያስለቅቃል። ድንገት የገባ ነገር ቤቱን ያስለቅቃል። ቤቱን እያስለቀቀ ደግሞ የራሱን ፕሮግራም በሰዎች ህይወት ላይ ይጭናል። በዳዊት ህይወት ላይ ሳኦል የራሱን ፕሮግራም፣ ጠላቶች የራሳቸውን አቅጣጫ ቀይሮ መጥቶ ሞትን ሊዘረጉ ፈለጉ። ከዳዊት ቤት ዳዊትን ለማውጣት ብዙ አይነት ነገር ተሰርቷል። ነገር ግን አንድ ነገር ሆኗል። ዳዊት በሁኔታ መካከል ላይ ተቀምጦ አሰበ።
በጠገብ ላይ የተቀመጠ ይቅርና ከዳዊት ጉልበት የተወለደ አብስሎም ጠላት የሆነው አባቱን ሲያሳድድ ዳዊት ተስፋዬ እግዚአብሔር ነው አለ። ከጉልበት ተወልዶ በቤቱ አድጎ ለአባቱ ልጅ ጠላት ሲሆን አባት እግዚአብሔር ተስፋ ያደርጋል። ምን አይነት እምነት ነው? ልጁ በቤት ውስጥ ላይ ወልዶ ከሱ ተወልዶ በሱ ስር ላይ አድጎ አቅም አገኘው ብሎ ለራሱ ጠላትን አጠረቅሞ ሰብስቦ አባቱ ሊገል ሲያባርር ምድረ በዳ ላይ በባዶ እግር ጋር እየሮጠ አቤቱ የኔ አምላኬ ሆይ ዓይኖቼ ወደ አንተ ጋር አነሳለሁ፣ አቤቱ አምላኬ ሆይ እኔ ወደ አንተ ጋር እገሰገሳለሁ አለ እንጂ እኔ ወደ ሰራዊቶች አላለ። አሁን የዳዊት ተስፋ ሰራዊት አይደለም። የዳዊት ተስፋ የሕዝቡ ብዛት ሳይሆን የዳዊት ተስፋ እግዚአብሔር ሆነ። እግዚአብሔርን ተስፋ አድርጎ በሚያልፈው መንገድ ሁሉ ላይ እግዚአብሔር ከእርሱ ጋር አብሮ ይቆማል። በኢየሱስ ስም ከዛሬ በኋላ እግዚአብሔር ተስፋችሁ የሆነ፣ አምላኬ ተስፋችሁ የሆነ፣ በስራ ቦታ ላይ ተስፋችሁ የሆነ፣ በቤት ላይ ተስፋችሁ የሆነ፣ በብቸኝነቱ መሃል ላይ ተስፋችሁ የሆነ፣ እስቲ ከኔ ጋር አንተ የኔ ተስፋዬ ነህ በሉት።
አዎ፣ እግዚአብሔር ተስፋ ከሆነ አያሳፍረኝ። እግዚአብሔር ተስፋ ከሆነ በእውነትም አያሳፍረኝ። ብቻ ስትኖሩ አያሳፍረኝ። ባዶ ስትቆሙ አያሳፍረኝም። መከራ ሲበዛ አያሳፍረኝም። ችግሩ ሲመጣ አያሳፍረኝም። ወንድነትን ያመጣሃል። ጉልበትን ያጠነክራል። እግሮቹ በከፍታ ላይ ያስቆመሃል። ወገብዎ ያስታጥቃል እና ብርቱዎች እንድትሆኑ ያደርጋል። የኔና የእናንተ ተስፋ እግዚአብሔር የሆነ፣
እግዚአብሔርን ተስፋ አድርጎ የሚሄዱ፣ እግዚአብሔርን ተስፋ አድርጎ የቆሙ በባዶ ቦታ ላይ ጠግቦ ይኖራሉ።
እግዚአብሔርን ተስፋ አድርጎ ወደ ምድረ በዳ የገቡ እግዚአብሔር ምድረ በዳ እንደ ኤደን ገነት ያለመልምሃል። እንዲህ አለ በልዳዶስ ለኢዮብ፣
ኢዮብ ሆይ አለ፣ አዎ ልጆች ሞቷል። ኢዮብ ሆይ አለ፣ አዎ ንብረት ሁሉ ጠፍቷል። ኢዮብ ሆይ አለ፣ አዎ ነገር ሁሉ አልቋል። ነገር ግን አለ ዛፍ ቢቆረጥም
የዛፉ ስሩ በመሬት ውስጥ ላይ ቢሞትም እዛ ጋ የሞት ሽታ ያን እንጨቱ ከቦ ቢቀመጥ ውሃ አለና ከውሃ ሽታ የተነሳ እንደገና ዛፉ ይለመልምሃል፣ ይቆጠቆጠሃል፣ እንደገና ፍሬውን ያወጣል አለ። እስቲ ከኔ ጋር የኔ ነገር ይለመልማል በሉት። ኧረ ተናገር አንድ ሰው ካለ የኔ ነገር ይለመልማል በሉት። ምክንያቱም የውሃ ሽታ ዛፉ ሞቷል እንጂ ውሃው አልደረቀም። ማነው ውሃው? መንፈስ ቅዱስ ነው። ወዳጆች፣ በእኔና በእናንተ ውስጥ ላይ የታተመ ቅዱስ መንፈስ አለ። ሁሌ የሚያጸና መንፈስ አለ። የሚያነሳ መንፈስ አለ። ኃይል የሞ መንፈስ አለ። ከኔ ጮክ አድርጋችሁ መንፈስ ቅዱስ በእኔ ውስጥ አለ በሉት።
አለ፣ አለ።
የደከሙትን የሚያበረታ፣ ያዘኑትን የሚያጽናና፣ በሁል ጊዜ በእንባ ወንበር ላይ የተቀመጡትን ከዚያ የሚያድን መንፈስ ቅዱስ አለ። ከውሃው ሽታ የተነሳ ዛፉ ይቆጠቆጠሃል፣ ቅርንጫፍን ያወጣሃል፣ በወጣበት ቦታ ላይ ፍሬን ያፈራሃል። አንተ ደግሞ ያ ነገሮችን ታያለህ አለ። አይዞህ አለ። ትላንት ከጠፋ ነገ አይጠፋ። ትላንቱ ጨለማ ከሆነ ነገ ጨለማ አይሆንም። ትላንት ባዶ ከሆነ ነገ ባዶ አይሆንም። ትላንት ዝቅታ ከሆነ ነገው ዝቅታ አይደለም። ትላንቱ የሞት ሽታ ካለ ነገ የሞት ሽታ አይደለም፣ የሕይወት ሽታ ነው። ከኔ ጋር ጮክ አድርጋችሁ የኔ ነገ በሉት። የሕይወት ሽታ ነው እንጂ የሞት ሽታ አይደለም በሉት። የነገ ተስፋቸው የሞት ሽታ አድርጎ የሚጠባበቁ ሰዎች አሉ። የነገ ሽታቸው ውድቀት አድርጎ የሚጠባበቁ ሰዎች አሉ። የነገ ተስፋ ሐዘን አድርጎ የሚጠባበቁ ሰዎች አሉ። የነገ ተስፋ ባዶነት አድርጎ የሚጠባበቁ ሰዎች አሉ። የነገ ተስፋ ጉስቁልና አድርጎ የሚጠባበቁ አሉ። አይዟችሁ፣ ተስፋችሁ ኢየሱስ ነው። ስለዚህ ነው ሌሊት እያለቀሳችሁ ብታድሩ በንጋታ ላይ ሳቅ ይሆናል አለ። ምሽት ላይ የለቅሶ ጣራ መጥቶ ዙሪያ ከቦ ቢያሳድረኝ፣ ሁል ጊዜ ዙሪያ ላይ የሚታዩት ነገር ሁሉ ውስጣችሁ የሚያስጨናንቅ ቢመስል ሲነጋ ብርሃን ይሆናል። ሲነጋ የመልካም ወሬ ይመጣል። ሲነጋ መልካም ነገር ይሆናል። ለዛው በዚያ 14ኛ ምዕራፍ ላይ
በልዳዶስ ለኢዮብ የተናገረው ቃል 42ኛ ምዕራፍ ላይ ተፈጸመ። ምን ብሎ? ሥጋው ለእኔ ሞት ይሻላል አለ ኢዮብ። የእናቴ ማኅፀን ብሎ የእናቱን ማኅፀን አስቦ ራሱን ይረግማል። በራሱ ላይ እርግማን ድምፅን ያወጣል። በእኔ ላይ አለ በሽታ እንደ አባት ሆኗል።
በእኔ ላይ አለ ቁስል እንደ እናትና እንደ እህት ሆኗል። በእኔ ላይ አለ ውርደት በውርደት ላይ ሆኗል። ለምን እንደሆነ እግዚአብሔር ዝም ብሎ ስል በልዳዶስ አይዞ ነገር እንደዚህ አይደለም ኢዮብ፣ ነገር በንግግር ብዛት ሰው ሊጸድቅ ይችላል አለ፣ አይችልም። ስለዚህ እንደዚህ ከሆነ በንግግር ብዛት ሳይሆን እግዚአብሔር በሉዓላዊነቱ መንገድ በሉዓላዊነቱ መልክ የራሱ መንገድ ይዞ ይሰራል። ያንተ መንገድ ቢጠፋ፣ ያንተ ሕይወት ቢበላሽም፣ ያንተ ሕይወት ዝግ ቢመስልም፣ ዝግ ሆኖ ቢቆምም የእግዚአብሔር መንገድ ዝግ አይደለም። ያንተ ነገር ቢቆም የእግዚአብሔር ነገር የቆመ አይደለም።
አይዞ አለ፣ አይዞ አለ። ተስፋችን ኢየሱስ ነው አለ። ተስፋችን ኢየሱስ ነው።
ነገሩ ምንም ቢሆን ተስፋችን ኢየሱስ ነው። አንተ የመድኃኒት አምላክ ነህ፣ በእውነትን መራኸኝ፣ አስተምረህ በእውነተኛ ቦታ ላይ ያቆምከኝ አንተ ነህና እኔ ደግሞ ቀኑ ሁሉ አንተን ተስፋ አደርጋለሁ። ቀኑ ሁሉ አንተን ተስፋ አደርጋለሁ። ስመሽ ስነጋ አንተን ተስፋ አደርጋለሁ አለ። ክብር ለኢየሱስ ይሁን።
ከዛሬ በኋላ በሕይወታችን ላይ ኢየሱስ ተስፋችን ይሁን። በእውነት ኢየሱስ ተስፋችን ይሁን። ተስፋ አጥቻለሁ፣ የኔ ነገር ሁሉ ጨለማ መስሏል፣ ጨለመ፣ ድቅድቅ ጨለማ ሆነ የምትሉ ካላችሁ የነገ የቀኑ የምሽቱ ተስፋ ኢየሱስ ይሁን። ጓደኛ አይሆን፣ ዘመድ አይሆን፣ ገንዘብ አይሆን፣ ዝና አይሆን፣ እውቀት አይሆን፣ የኛ ፍልስፍና አይሆን። ተስፋችሁ ኢየሱስ ይሁን። ተስፋችሁ ኢየሱስ ከሆነ የምትሰሩት ነገር ሁሉ ይከናወናል። ተስፋችን ኢየሱስ ከሆነ የሚሆነው ነገር ምን? ዕብራውያን ጸሐፊ ላይ 13ኛ ምዕራፍ በዚህ ምድር ላይ የሚኖሩ ነገሮችን ሁሉ ባይታይም፣ የሆነ ነገሩ የሚታይ ነገር ባይኖርም አንድ ነገር አለ። ልትመጣ ያላት የቀረበች አንድ ከተማ አለች አለ። ቀርባለች አንድ ከተማ፣ ለእኛ የተሰጠች ከተማ፣ ለእኛ የተፈቀደች ከተማ አለች። እሱን ከተማ ለማየትና ወደዛው ከተማ ውስጥ ለመግባት እጓጓለሁ አለ ጸሐፊው። እዛው ጋር ድረስ አገር አለች፣ እኛን የሚጠባበቅ አገር አለ። ቤተ ክርስቲያኒቷን የሚጠባበቅ አገር አለ። ያው አገሯ እስከሚገባ ድረስ እዚህ ጋር እኛ ብርቶች ሆነን ከቀጠለ፣ እዚህ ጋር ተስፋ ሳትቋረጡ፣ በተስፋ መቋረጥ ውስጥ ላይ፣ በተስፋ መበላሸት ውስጥ ላይ ራሳችሁ ሳታስገቡ ብትቆሙ ኢየሱስ ክርስቶስ አንድ ቀን በድንገት ይመጣል፣ ነገሮችን ያስተካክላል። እሱ እስከሚመጣ ድረስ ደግሞ የእኛ ነገር እንደደነዘዘ አይቀጥልም። የእናንተ ነገር እንደተበላሸ አይቀጥልም። የህይወታችሁ ነገር እንደወደቀ አይቀጥልም። አንድ ቀን እግዚአብሔር የህይወታችሁን ታሪክን ይቀይራል።